የአባቴ ቤተሰቦች በአብዛኞቻቸው እስልምና ተከታዮች ናቸው። ግማሻቸው ደግሞ ክርስትና እምነት ተከታዮች ናቸው። በእናቴ ደግሞ ሙሉ ለሙሉ ክርስቲያን ናቸው ማለት ነው። እኔም ራሱ ተወልጄ ያደግኩት በክርስትና ሃይማኖት ነው። በኋላ ነው ወደ እስልምና የገባሁት አልሐምዱሊላህ። ግን የክርስትና ሃይማኖትን እንዲህ ነው እንዲህ ነው ተብሎ ሲንቋሸሽ በጣም ያመኛል። እኔ ባልኖርበትም የሚኖሩ ቤተሰቦች አሉኝ፣ የሚኖሩት ማለት ነው። እስልምና ሃይማኖትን ሲንቋሸሽ አልወድም። እየኖርኩበት ነው ያለሁት አልሐምዱሊላህ፣ ወድጄው ፈቅጄ እየኖርኩበት ማለት ነው። ስለዚህ ምን አለ ብንከባበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ። እባካችሁ ቪዲዮ ስለቅ share እያደረጋችሁ አበረታቱኝ። እንደ በፊቱ ቪዲዮ ቶሎ ቶሎ ላለቅ እችላለሁ ማለት ነው። ያው ብዙ ጓደኞቼ እንደምታውቁት net አይመቸኝም። ምክንያቱም ያለሁት አሁን ቤት ላይ ነኝ፣ ስራ የለኝም፣ ቤት ተቀምጫለሁ ማለት ነው። እና እባካችሁ share እያደረጋችሁ አበረታቱኝ። በሳምንት አንዴ ወይ ሁለቴም ሊሆን ይችላል እንግዲህ ከተስተካከለልኝ ቶሎ ቶሎ ለመግባት ሞክራለሁ። ካልተስተካከለልኝም ደግሞ እንደዚህ በሳምንትም ሁለቴ አንዴም ቢሆን እየገባሁኝ ቪዲዮ እለቃለሁ ማለት ነው። እና share እያደረጋችሁ አበረታቱኝ። በዚህ አጋጣሚ ደግሞ ሪያድ ላይ የምትገኙ ተመልካቾቼ ከልጅ ጋር ስራ ካላችሁ በ comment አሳውቁኝ እባካችሁ። የእውነት ቤት ቁጭ ማለት በጣም ይከብዳል። በጣም ነው የሚያስጠላው የእውነት ማለት ነው። እኔ እዚህ ሀገር ላይ ከመጣው ከ10 ዓመት በላይ ነው። ግን ስወልድ እንጂ እንደዚህ ስራ ተበላሽቶብኝ ስራ አጥቼ ቤት ተቀምጬ ያሳለፍኩት ጊዜ አላስታውስም። እና እቤት መቀመጥ በጣም ነው የሚጨንቀው። ወላሂ በጣም ጭንቅ ነው የሚለው። አልሐምዱሊላህ ረቢል ዓለሚን ከልጄ ጋር እጫወታለሁ፣ እዝናናለሁ፣ እንደፈለግኩ ሆናለሁ። ምንም እንትን የጎደለብኝ ነገር የለም። ግን ቤት ቁጭ ብሎ እኔ እንጃ በጣም ነው የሚያስጠላው። እና በዚህ አጋጣሚ ስራ ካገኛችሁ ንገሩኝ ነው የምለው። በእርግጥም አይደል እኔ ከልጅ ጋር ልጅ የሌላቸውም እህቶቼ ብዙም ስራ የለም ማለት ነው በአሁን ሰዓት። አላህ ይዘንልን እንግዲህ አላህ ይርዳን ነው ዱዓ ማድረግ ነው ማለት ነው። ከዚህ ባሰውን ነገር ደግሞ አላህ አያምጣው ብሎ ዱዓ ማድረግ ነው። እና እባካችሁ እስኪ ስራ ፈልጉልኝ ነው የምላችሁ። በዚህ አጋጣሚ ማስታወቂያ የሰራሁኝ ማለት ነው። ግን የመጣሁበት ቪዲዮ ስለዚህ ጉዳይ አይደለም። እና ትላንትና እና ከትላንት ወዳ net አግኝቼ ዞር ዞር እያልኩኝ ነበረ ማለት ነው። ቲክቶክ፣ ዩቲዩብ፣ ፌስቡክ ገባ ገባ እያልኩኝ እያየሁ ነበር ማለት ነው። እና social media ው በጣም እያጨናነቀው ያለው አንድ ጉዳይ ተከስቷል ማለት ነው። እሱም የክርስትና እምነት ተከታዮች እና የእስልምና እምነት ተከታዮች ያለመግባባት ተፈጥሯል ማለት ነው። እንግዲህ አላህ ለሁላችንም ቀልብ ይስጠን። በቃ ቀልብ ይስጠን ነው የምለው። እኔ የእናንተን ቪዲዮ አምጥቼ እዚች ጋር አላስገባም። በጣም ነው የደበረኝ ማለት ነው። በጣም ነው የምታሳፍሩት ማለት ነው። የእውነት ማለት ነው። እኔ አንዳንዴ social media ለምን እንደምንጠቀመው ራሱ የምናውቅ አይመስለኝም። በቃ ብዙዎቻችሁ social media የምትጠቀሙት ለምን እንደሆነ የማታውቁ ብዙዎቻችሁ አላችሁ። አንዳንዴ ሳስባችሁ የሆነ ትኩረት የሚስብ ነገር ተናግራችሁ view ን ለማምጣት፣ follow ለመሰብሰብ፣ subscribe ለመሰብሰብ ወይም ድንገት ለመፈመስ የምትፈልጉ አላችሁ። ግን ሃይማኖትን የሰውን ሃይማኖት እያንቋሸሻችሁ የሰውን ሃይማኖት እንደፈለጋችሁ እየዘረጠጣችሁ አይደለም መፈመስን የምትፈልጉ ማለት ነው። ሌላ ነገር ሌላ ትኩረት የሚስብ ነገር ተናግራችሁ ከሃይማኖት ከዘር ነፃ የሆነ ነገር የሚያዝናና ነገር የሚያስተምር ነገር ሰዎችን ትኩረት የሚስብ ነገር ተናግራችሁ ብትፈምሱ ደስ ይለኝ ነበረ። ግን እናንተ ሃይማኖትን እንደፈለጋችሁ የእስልምና እምነት ተከታይ እንደዚህ ናቸው፣ እስልምና እንደዚህ ነው፣ ክርስትና እንደዚህ ነው፣ የክርስትና እምነት እንዲህ ነው እያላችሁ ሃይማኖት ከሃይማኖት ስታገጫጩ ስታባሉ ለመፈመስ ትፈልጋላችሁ ማለት ነው። ሱብሃንአላህ ወላሂ በጣም የምታሳዝኑ እናንተ ሸይጣን የሸናባችሁ የሸይጣን ፈረሶች ናችሁ። ግን በእናንተ የመጣ በእናንተ ሰበብ ንጹሃኑን ሕዝብ እንዲህ ሲባላ እንዲህ ሲተቻች ማየት በጣም ነው የሚያመው። የእውነት በጣም አላህን ፍሩ፣ እስኪ ፈጣሪያችሁን ፍሩ። የእውነትን መኖር እንዳለ ሁሉ የእውነት መሞት እንዳለ እወቁ። ሞት አለ ነገ። ህዝብ ለህዝብ አታባሉ። የአንቺ ሃይማኖት እንደዚህ ነው፣ የአንተ ሃይማኖት እንደዚህ ነው፣ የክርስትና እምነት እንዲህ ነው፣ የእስልምና ምን አገባችሁ? ያሄ ምን ያገባችሁ? ምን ይመለከታችኋል? ምን አለ አርፋችሁ ስራችሁ ብትሰሩ። YouTuber ም ከሆንሽ መስራት ያለብሽን ነገር ብትሰሪ፣ YouTuber ሃይማኖት ጋር ምን አስገባሽ? ምን ይመለከትሻል ስለ እስልምና? ምን ይመለከትሻል ስለ ክርስትና እምነት? ምን ይመለከትሃል ወንድሜ ስለ እስልምና? ምን ይመለከትሃል ስለ ክርስትና እምነት? እኔ እውነቱን ልንገራችሁ፣ ወላሂ ነው የምላችሁ፣ ሁለቱንም ሃይማኖት ሲነካ ውስጤ ይታመማል። የእውነት ማለት ነው። ክርስትና እናት አባቴ፣ እህት ወንድሞቼ ክርስትና እምነት ተከታዮች ናቸው። በእኔ ቤተሰቦች ሶስት አይነት ሃይማኖቶች አሉ። ሙስሊም፣ ክርስቲያን፣ ጴንጤ ማለት ነው። ሶስት አይነት። ታዲያ ተዋደው ተፈቃቅረው ተሳስበው ነው የሚኖሩት። ሁለቱ ሃይማኖቶች የእውነቴ ነው የምላችሁ የጎሳ የሚባል በእኛ በጉራጌ ማህበር፣ በሌላውም ሊኖር ይችላል አላቅም። በእኛ በጉራጌ ማህበር አለ። የጎሳ እየተባለ ይሰበሰባሉ ማለት ነው በየወሩ የጎሳ ሸንጎ እየተባለ። የጎሳ ሸንጎ የሚጠጡት ክርስቲያንና ሙስሊም ቤተሰቦች ማለት ነው። እኔ የአባቴ ቤተሰቦች በአብዛኞቻቸው እስልምና ተከታዮች ናቸው። ግማሻቸው ደግሞ ክርስትና እምነት ተከታዮች ናቸው። በእናቴ ደግሞ ሙሉ ለሙሉ ክርስቲያን ናቸው ማለት ነው። እኔም ራሱ ተወልጄ ያደግኩት በክርስትና ሃይማኖት ነው። በኋላ ነው ወደ እስልምና የገባሁት አልሐምዱሊላህ። ግን የክርስትና ሃይማኖትን እንዲህ ነው እንዲህ ነው ተብሎ ሲንቋሸሽ በጣም ያመኛል። እኔ ባልኖርበትም የሚኖሩ ቤተሰቦች አሉኝ የሚኖሩት ማለት ነው። እስልምና ሃይማኖትን ሲንቋሸሽ አልወድም። እየኖርኩበት ነው ያለሁት አልሐምዱሊላህ፣ ወድጄው ፈቅጄ እየኖርኩበት ማለት ነው። ስለዚህ ምን አለ ብንከባበር? ለምንድን ነው ማንከባበረው? የክርስትና እምነት እንዲህ ነው፣ የእስልምና እምነት እንዲህ ነው። ኧረ አላህን ፍሩ። እውነት ሞት አለ፣ እውነተኛ ሞት አለ። ዛሬ እንደኖርን ሁልጊዜ ኖረን በቁም እየኖርን አይደለም። ሞት የሚባል ነገር አለ። መሞቻችን ይደርሳል፣ እንሞታለን። ያን ቀን ምን መልስ ነው ያለን በአላህ? ስለዚህ እባካችሁ በማያገባችሁ እየገባችሁ አታብኩ። በማይመለከታችሁ እየገባችሁ እንደፈለጋችሁ የሰውን ሃይማኖትን አዘርጥጡ። የራስሽን እንዲከበርልሽ የሰውን አክብሪ። እመኚ አይደለም፣ እመኚ እያልኩሽ አይደለም።
ግን የራስሽን ሃይማኖት እንዲከበርልሽ፣ የራስህን ሃይማኖት እንዲከበርልህ ከፈለክ የሰዎችንን ሃይማኖትን አክብር። በፈለግከው መንገድን የፈለግከውን ቃላትን ተናግረ የሰውን ሃይማኖትን አትዘርጥጥ። የፈለግሽውን ተናግረሽ የሰዎችን ሃይማኖት አታንቋሺ። እንከባበር። የ social media የሚባል ነገር የ social media ከመጣ፣ በተለይ የቲክቶክ ከመጣ፣ ቲክቶክ አባቱ ይጥፋና እሱ ከመጣ ጀምሮ የክርስትና እምነት እንዲህ ነው፣ የሙስሊም እንዲህ ነው። አረ ወደ ራሳችሁ ተመለሱ። በአላህ ወደ ራሳችሁ ተመለሱ። እንዲህ አስተውሉ። እኛ እኮ አላስታወልነውም እንጂ አላሰብነውም እንጂ እኔ በፈለግኩት መልኩን የተናገርኩት ነገር ትልቅ ቦታ ነው የሚደርሰው። እንግዲህ አስባችሁታል። እነዚህ ሁለት እህትማማቾች እነዚህ ሁለት ሴቶችን እንደፈለጉ ተናገሩ። ነገሩ እየተባባሰ እየተባባሰ ሄደ። የሚቆመው social media ው ብቻ አይደለም፣ ገና ሀገር ቤት ድረስ ይደርሳል። እመኑ። ገና የሀገራችን ጉዳይ እያስጨነቀን እያለ እሱ እንኳ ሳይቀዘቅዝ ሌላ እሳት ፈጠራችሁበት፣ ሌላ ማለት ነው። ገና የሀገራችን ጉዳይ እያስጨነቀን እያለ እሱ እንኳ ሳይቀዘቅዝ ሌላ እሳት ፈጠራችሁበት፣ ሌላ ማለት ነው። እንግዲህ አንቺ social media ተጠቃሚዋ ሳይሆን የምትጎጂው፣ አንተ social media ተጠቃሚው ሳይሆን የምትጎዳው፣ እነዛ ምስኪን ቤተሰቦቻችን ሀገር ቤት ላይ ነው የሚጎዱት። ሁሌ መስዋዕት የምናረጋቸው፣ ሁሌ እንዲገደሉ ሰበብን የምንሆናቸው እኛ ስደት ላይ የምንኖር፣ net በፈለግነው መልኩ የምናገኝ social media ተጠቃሚዎች እኛው ራሳችንን ለነሱ እሳትን የምንማግደው ማለት ነው። እመኑኝ፣ እነሱ ምንም የሚያውቁት ነገር የለም። እጅግ በጣም ምስኪኖች ናቸው። ስለ ዘር ብታወሯቸው ዘር የእህል ዘር እንጂ ሰው ዘርን አያውቁም። ስለ ሃይማኖት ብትጠይቋቸው በሃይማኖታቸው እጅግ በጣም ጠንካራ ግን ልዩነትን የማያውቁ፣ እስልምና እምነትና ክርስትና ብትሏችሁ እኛ እኮ ተዋደን ተፋቅረን ተሳስበን የምንኖር ነን እኮ የሚሉት። አዎ፣ ተሳስቦና ተፈቃቅሮ የሚኖር ህዝብ ነው። የትኛውም የ social media ተጠቃሚ የእውነቴ ነው የምላችሁ ከ100 እንግዲህ 60% ኡ ቢሆን ነው ስለ እምነቱ አስጨንቆት አንገብግቦት የሚናገረው ማለት ነው። ሌላው ግን በዩቲዩብ እና በቲክቶክ የሚያገኘውን ገንዘብን አስጨንቆት የሚያባላህ ህዝብ ነው ያለው ማለት ነው። እና እናስተውል። የምናረጋቸውን፣ የምንናገራቸውን፣ የምንንቀሳቀሳቸውን ነገሮች በሙሉ ምን ያክል ጉዳት አለው ብለን እናስተውል። በፈለግነው መልኩ ብቻ አንዘርጠጥ፣ እንደፈለግን አንሁን። የ social media ው አጠቃቀሙ እንዴት እንደሆነም እንወቅ። አንተ፣ አንቺ፣ እኔ ሁላችንም የማንንም ሃይማኖት ማንቋሸሽ፣ የማንንም ሃይማኖት የማዋረድ መብቱ አልተሰጠንም፣ አልተሰጠሽም፣ አልተሰጠህም። ስለ ሃይማኖት ተቆርቆር። አዎ መቆርቆር አለብን። ሃይማኖቴ እንደተፈለገ ሲሰደብብኝ ዝም አልልም። ግን መከባበሩ ይበጀናል። እንከባበር፣ በቃ እባካችሁ እንከባበር። ተናግራችሁ ሰውን አታናግሩ። ሌላው ደግሞ ትልቁ መልእክቴ ላስተላልፍላችሁ የምፈልገው YouTuber ም ሁኑ ቲክቶክ ተጠቃሚም ሁኑ የፌስቡክ page ም ያላችሁ እባካችሁ በአሁኑ ሰዓት እጅግ በጣም የሚያናግሩ፣ እጅግ በጣም ከእምነታችሁ እንድትወጡ የሚያደርጓችሁ፣ እሳት ለብሳችሁ እሳት ጎርሳችሁ እንድትናገሩ የሚያደርጓችሁ commentator ኦች መጥተዋል። ፈር እንድትስቱ፣ መስመርን ስታችሁ እንድትናገሩ የሚያረጓችሁ እንደነዚህ አይነት comment ሲመጣባችሁ እባካችሁ እህት ወንድሞቼ block በማድረግ አስወጧቸው። የመልስ ምት እያላችሁ ያልሆነ መንገድ ውስጥ አትግቡ። እህት ወንድሞቼ፣ ስደት ላይ የምትኖሩ እህት ወንድሞቼ ለምን እንደመጣን ለምን ዓላማ እንደመጣንም አስታውሉ። ሳታስታውሉ ዝም ብላችሁ ያስፈለጋችሁን ነገር ተናግራችሁ እሳት ውስጥ አትግቡ ነው ምለው። ሰላማችሁ አላህ ያብዛልኝ። እባካችሁ መከባበር ይበጀናልና የእናት የአባቶቻችን የአያቶቻችንን ይዘን እንከባበር።
የእውነት እንከባበር። አንዳንዶቻችሁ ስትናገሩ ታሳዝኑኛላችሁ፣ የሌለ ነገር ትናገራላችሁ። እኔ ግን ኖሬበታለሁ። ከእስልምና እምነት ተከታይ ከክርስትና እምነት ተከታዮች አብሬ ኖሬያለሁ። የእስልምና ሃይማኖት አረፋ ይሁን ረመዳን ኢድ ይሁን ለክርስትና ለብቻው ተሰርቶ ተጠራርቶ ጎረቤት ክርስትና ሙስሊምና ክርስቲያን አብሮ እየበሉ፣ ክርስቲያኖች በራሳቸው ሃይማኖት መስቀል ይሁን ዘመን መለወጫ ይሁን ለሙስሊም ጎረቤታቸው ሰርተው ለብቻውን ሰርተው ጠርተው ቡና ጠርተው የሚያበሉ የሚመግቡ ቤተሰቦች ነበሩኝ፣ ጎረቤቶች ነበሩ። ስለዚህ በእንደዚህ አይነት መልኩ ነው እኛ የኖርነው ያደግነው ማለት ነው። አሁን social media ተራቀቀ። Social media እንደፈለግን ተጠቀምን፣ አወቅን አላወቅንም ወላሂ አናቅም። የሚያውቁት ያውቃሉ። እኛ ግን ይሄ social media ላይ ተጥደና 24 ሰዓት አፋችንን ከፍተን የምንውለው አናቅም፣ በፍጹም አናቅም። ያለማወቃችንም ነው እንደዚህ በፈለግነው መልኩ እየተናገርን ብዙዎቹን እያስገደድን፣ ብዙ ቤተ ክርስቲያን እንዲቃጠል እያደረግን፣ ብዙ መስጊድን እንዲቃጠል፣ ብዙ ኡስታዞችን እንዲገደሉ እያደረግን ያለ ነው። ስላወቅን አይደለም፣ ስለማናቅ ነው። የምንናገረውን ነገር ለይተን ስለማናቅ ማለት ነው። እዚህ ስደት ላይ ኖረሽ እንደፈለግሽ እየሆንሽ እየፈለግሽ የፈለግሽውን እየበላሽ እየጠጣሽ እያስታወቅሽ እያገሳሽ እዛ ምስኪኑ ወገኔ ዛሬ በጦርነት እየተቃጠለ የጦርነት እሳትን የኑሮ ውድነትን እያቃጠለው እያለ ሌላ ደግሞ የሃይማኖት ልዩነት እየፈጠራችሁ ሌላ እሳትን የምትማግዱ አላችሁ። እንደው አላህ የስራችሁን ይስጣችሁ። እኛ ለእናንተ ስንል የት እንሄድላችሁ? አላህ የስራችሁን ይስጣችሁ ነው የምለው። ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።